ወንድምና እህቶቻችን የተሰውለትን የማንነት ጥያቄ አንግበን አሁንም አሸባሪውን የትህነግ ቡድን እንፋለመዋለን ሲሉ ነሐሴ 1 2008 ዓ.ም በአሸባሪው ትህነግ ጉዳት የደረሰባቸው የባህር ዳር ከተማ ወጣቶች ተናገሩ። ወልቃይት ሀገር ለማፍረስ የመጣ ጠላት መቀበሪያ በመሆን ዳግም የኢትዮጵያ አድዋ ትሆናለች ሲሉ የገለጹት ደግሞ የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ናቸው። ጻዲቁ አላምረው ከሁመራ ተጨማሪ መረጃ አድርሶናል።
አማራ በመራር ተጋድሎ በጥንተ ጠላቱ ትህነግ መቃብር ላይ የመጨረሻውን ሳቅ ይስቃል።
ወያኔን ንቅል፣ ችግኝን ትክል።
የአማራ ሕዝብ የአሸባሪውን ትህነግ ቡድን ጭቆና በመቃወም በኃይል የተነጠቀውን የአማራ ማንነት በኃይል ለማስመለስ ትግል የጀመረው ያን የአሸባሪው ትህነግ በሙሉ ስልጣንና ትጥቁ እያለ ነበር። እስከ አፍንጫው የታጠቀውን የትህነግ አረመኔ ኃይል በድንጋይ ተፋልሞ ሩቅ አሳቢ ልጆቹን ሰውቶ ላሰበው ግብ ደርሷል። ነሐሴ 1 2008 ዓ.ም በባህር ዳር ከተማ ወልቃይት ብረሳሽ ቀኜ ትርሳኝ ብለው ማንነታቸውን ከውድ ሕይወታቸው ያስቀደሙ የባህር ዳር ከተማ ነዋሪዎችን በግፍ ጨፍጭፏል። ብዙዎችን በወጡበት አስቀርቷል። ነገር ግን ህልማቸውንና ግባቸውን ተኩሶ መጣል አልቻለም። የንጹሐን ደም ጎርፍ ሆኖ ከ4 ኪሎ መቀሌ፣ ከመቀሌ ሸርቆሌ አስገብቶታል። በማንነታቸው የተሰዉ የባህር ዳር ከተማ ነዋሪዎች ቤተሰቦችናም የተጎዱ ወጣቶች ግን ነፃነታቸውን በየዓመቱ ያከብራሉ፣ ጀግኖቻቸውን ይዘክራሉ። የዘንድሮውን ልዩ የሚያደርገው ከተሰውለት ለማንነቱ ውድ ሕይወታቸውንና አካላቸውን ከገበሩለት የወልቃይት ጠገዴ ሴቲት ሁመራ ሕዝብ ጋር በጋራ ማክበራቸው ነው።
ጥይት ሁለት ጊዜ ነው surgery የተሰራው። ጥይት ጀርባ አጥንቴ ላይ ነው ያለው። ግን ያው ለየው ታይቷቸዋል መቼም ብዬ ነው። ግን አሁን normally አሁንም ቢሆን ምንሻ ስልጠና ላይ እየሰለጠነ ነው ያለ ነው።
ወንድሞቻችን ብናጣቸው ሀዘን አይሰማንም። ምክንያቱም አላማችንን ግብ መጥቷል፣ ስኬት ላይ ደርሰናል።
መስዋዕትነትን ከከፈሉ በርካታ ልጆች ያደራጀው ደሳለኝ፣ ጀግና አደራጀው ደሳለኝ እህት ነኝ። ወልቃይት ብረሳሽ ይሁን እንጂ ጥያቄው የማንነት ጥያቄ ነው። መጀመሪያ ማንነት ይቀድማል። ማንነታችን አማራ ነው። አሁንም አማራ ከፍ ብሎ በከፈልነው መስዋዕትነት ወደፊትም እየከፈልን አማራነታችን እስከ መጨረሻው እናስከብራለን።
ወጣት ኃይሌ አድማሱ የተሰው ወንድምና እህቶቻችን የትግል ዓላማ ለቀጣይ ትውልድ እናወርሳለን፣ ታሪክ መስራታችን እንቀጥላለን ነው ያለው።
ለመገናኘታችን መነሻ ምክንያት የሆነው የሰማዕት ወንድሞቻችን የትግል ዓላማ ውርስ ጉዳይ ነው። አሸባሪው ትህነግን ጫካ ሆኖ ብቻ ሳይሆን ቤተ መንግስትም ሆኖም ነሐሴ 1 2008 በእነዚህ ወንድሞቻችንና በእኛ በመሰሉ የተጋድሎ ቀናት በመስዋዕትነታችን ቅስሙን የሰበርን ጀግና ሕዝብ ነን። ዛሬም ታሪክ ከመስራት የሚያግደን አንዳች ኃይል የለም። አማራ በመራር ተጋድሎ በጥንተ ጠላቱ ትህነግ መቃብር ላይ የመጨረሻውን ሳቅ ይስቃል።
የባህር ዳር ጀግኖቻቸውን ለመዘከር ሁመራ የተገኙ እነዚህ ወጣቶች የችግኝ ተከላና የጧፍ ማብራት ስነ ስርዓትን ጨምሮ ለከተማ ወጣቶች ትግሉ አሁንም ተጠናክሮ መቀጠል እንዳለበት መልእክት አስተላልፈዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው የነጻነት ትግሉ መቋጫ ወልቃይት ጠገዴ ሴቲት ሁመራ ይሆናል ብለዋል።
የጣና ፈርጥ ወጣቶች ስናስብ የነጻነት ትግሉ መቋጫው ከዚህ አካባቢ ነው። አሸባሪው ትህነግ ወያኔ ነቅለን አረንጓዴ ችግኝ ተክለን ውለናል ማለት ነው። ስለዚህ ወያኔን ንቅል፣ ችግኝን ትክል እንቀጥላለን። ምክንያቱም ኢትዮጵያ አረንጓዴ ማልበስ አለብን። እሱ መዘጋውን አፈሩን እናለብሰዋለን፣ እኛ ኢትዮጵያን አረንጓዴ እናለብሳታለን።
ወልቃይት ጠገዴ የኢትዮጵያውያን አድዋ ናት ያሉት አቶ አሸተ ደምለው በሀገር ሕልውና የመጣን ጠላት ለአፍታም ቢሆን እድል መስጠት አያስፈልግም ሲሉ ተናግረዋል።
ለአድዋ እንደተመምነው ለቅኝ ገዥ አንንበረከክም እንዳልነው ሕልውናዋን ሉዓላዊነቷን የሚዳፈር ጠላት ስለሆነ መጣባት። በዚህ ጠላት ላይ ማናችንም ብንሆን ላፍታም ቢሆን ልንደራደረው ልናስበውም አይገባም። ቆርጠን ተነስተን መታገል አለብን። እንደ ሐምሌ ነሐሴ 1 2008፣ ሐምሌ 5 እንደታገልነው ሁሉ ዛሬም ቢሆን በአማራ ሕልውና ላይ የተደቀነው በርካታ ችግሮች አሉ። እነዚህ ችግሮች እናልፋቸዋለን፣ ምክንያት ስላለን ነው። በምክንያት የሚነሳ ሰው ማቆሚያ የለውም።
ለአማራ ሚዲያ ኮርፖሬሽን ጻዲቁ አላምረው ከሁመራ።